ማሂዬ።
አበጀሽ። ቆይ ሁሉ ሰዓት የት ነበርሽ? ሰዓቱን አይተሽዋል? ይሄ በማታውቂው ሀገር ይሄ ሁሉ ሰዓት ማምሸት ለምን አስፈለገ?
በጣም ቆየሁ እንዴ? አይ የኔ ነገር አስጨነኩሽ አይደል ማሂዬ?
በጣም ቆየው። ሰዓቱን እስቲ በማታውቂው ሀገር አዲስ በሆንሽበት ሀገር ይሄ ሁሉ ሰዓት ማምሸት ለምን አስፈለገ?
እኔማ ምን አደርጋለሁ ማሂዬ? ሱቅ ሄጄ እኮ ልክ እዚህ ጋር ስደርስ እንዲሁ ከክፍለ ሀገር አንዲት ጓዴ ደውላ በቃ እንዲሁ ከእሷ ጋር የተፈጠረውንም ያልተፈጠረውንም ስንዘባርቅ እኮ ነው የመሸው። እዚህ ጋር እኮ ነበርኩ ማሂዬ፣ በሩ ጋር አላየሽኝም?
ቢሆንም አበጀሽ፣ ቢያንስ ገብተሽ ማውራት ነበረብሽ። ይሄን ያህል ሰዓት ውጭ መቆየት አልነበረብሽም። ለሌላ ጊዜሽ ግን በጊዜ ግቢ። የማታውቂው ሀገር የሆነ ነገር ትሆኛለሽ ብዬ እኔም እኮ እጨነቃለሁ።
እሺ።
በቃ አንቺ ራስሽን ቢ፣ እኔ ደካክሞኛል፣ ገብቼ አረፍ ልበል።
እንዲሁ የሚበላም ነገር አፍሽ ላይ ጣል ሳታደርጊ ልተኚ?
አይ መብላት አላሰኘኝም፣ ማረፍ ነው የፈለግኩት። ልረፍ።
እሺ። ለነገሩ እኔም ራስ ምታቱ ሊገለኝ ነው። እህል የሚባልም ነገር አላሰኘኝም።
ምን ነው አበጀሽ?
እንደው የሳሚ ነገር ሆዴን ቢበላው እኮ ነው። እንዲቹ ንፍርቅ እያልኩኝ ውዬ አሁን ራስ ምታቱን ልችል አልቻልኩም።
ሳሚ በጣም ነው ያዘነው አይደል?
ማዘን ማዘንም እኮ ልክ አለው ማሂዬ። እንደው እናቴ እያለ እንደዛ እንባውን መንታ መንታ እርግፍ እርግፍ ሲያደርገው እኮ ብታየው እንዴት እኮ አንጀት እንደሚበላ።
አዎ እባክሽ፣ በቤተሰብ መፈተን በጣም ከባድ ነው አይደል?
አይ የእሱ ግን ትንሽ ጫና አለበት። አንድ አለችኝ የሚላት እናቱ ፊት ለፊቱ ቆማ እንደዛ ስትናገረው በሰዓቱ ምን እንደሚሰማው ማን ያውቅ ይሆን?
በጣም ግን አንቺ እንደዚህ አትሁኚ። በሆነ ባልሆነ ራስሽን አትጉጂ እሺ።
እኔማ የእሱ ነገር አንጀቴን ቢበላኝ እኮ ነው የማለቅሰው። ወይ እንደው አለቃቀሱን እኮ ቆመሽ ብታየው ማየ፣ አረ እንዴት አንጀት እንደሚበላ።
እሱንማ ሳሚን በደንብ አውቀዋለሁ። ምን ያህል ሊያዝን እንደሚችል መገመት አይከብድም።
በጣም በጣም እንደ ወንድ ልጅ እንደዛ እንባ አውጥቶ ሲያለቅስ በህይወት ዘመን አይቼም አላውቅም።
እንግዲህ በሂደት ይረሳዋል። አሁን አንቺም ራስሽን ቢ፣ እኔም ደክሞኛል፣ ገብቼ ልተኛ። ደህና እደሪ።
እሺ እናቴዋ፣ ደህና እደሪ።
ዮአዳን ግን ደህና ነሽ?
ማሂ ደህና ልሆን አልሆን እኔ ራሴ ግራ ገብቶኛል። ምን እንደማረግ አላውቅም። በጣም ተጨናንቄያለሁ። ነገሮች ከአቅሜ በላይ ሆነው በጣም ከብደውኛል።
አሁን ያለሽበት ስሜት በደንብ ይገባኛል። ግን ያንቺ እንደዚህ መሆን ነገሮችን አይቀይረውም።
አይ ማሂ፣ እሱንማ እኮ በደንብ አውቃለሁ። ግን አለመጨነቅ አለማሰብ አትችይም። ከባዱ ነገር ደግሞ እሱ ነው።
ዮአዳኔ፣ ስለ እኔ ብዙ ነገሮችን ታውቂያለሽ። ግን ብዙ ከባድ ነገሮችን የተጋፈጥኩትኝ በአንቺ እድሜ በማንስበት ሰዓት ነበር።
አውቃለሁ ማሂ መጠንከር እንዳለብኝ፣ ግን ደግሞ አሁን አሁን ምንም ለማደርገው ነገር ሞራል አጣለሁ። በቃ ግራ ገብቶኛል። ለምንም ነገር ግድ አይሰጠኝም። ግን ነገሮች ተደራርበው ከአቅሜ በላይ ሆኑብኝ። እሺ ቆይ እኔ ምን ላድርግ?
ዮአዳኔ፣ ጠንከር ብለሽ ነገሮችን መጋፈጥ ጀምሪ።
ዛሬ ሰውነቴ በድን የሆነ ያህል ጭንቅላቴ ምንም ማሰብ እንደማይችል እየተሰማኝ ነው ያለው።
አይ ከአቅምሽ በላይ አይደሉም።
አልመሰለኝም ማሂ፣ እኔ በጣም ግራ ገብቶኛል። ይሄ ስሜት ለዘላለሙ አብሮኝ የሚቆይ ሁሉ እየመሰለኝ ነው።
እና ይሄ እኮ ሁሉም ሰው ሊያጋጥመው የሚችል ስሜት አይነት ነው። ዮአዳኔ፣ አሁን ይሄን ላንቺ መናገር ሰዓቱ ባይሆንም ግን ምናልባት ከጠቀመሽ ልንገርሽ።
ምንድን ነው ማሂ?
እናቴ ስትታመምብኝ በጣም ልጅ ነበርኩ። አስቢ ውስቲ ለትምህርትና ሱቅ ለመላክ ካልሆነ ወደ ውጭ የማትወጣ ልጅ high school ተማሪ እያለሁ ነበር እናቴ ታመመችብኝ። አስቢ ውስቲ ለትምህርትና ለሱቅ ካልሆነ በስተቀር ውጭ ወጥታ የማታውቅ ልጅ ድንገት እናቷ ስትታመም ምን የምታደርግ ይመስልሻል?
ምን አደረግሽ?
መጀመሪያ ሰሞን በደንብ እናቴን አስታመም ነበር። መሀል ላይ ግን የምንበላውም የምንጠጣውም ስናጣ ለቤት የሚሆነኝን ነገር ለማግኘት ግዴታ ወጥቶ መስራት ግዴታ ሆነብኝ።
እና አንቺ ከዛ ምን አደረግሽ?
ምንም፣ ቤተ ክርስቲያን ሄዶ ማልቀስ። ትምህርቴን በጣም ነበር የምወደው። እናቴንም በጣም ነው የምወዳት። ተስፋ ቆርጬ ትምህርቴንም አቋርጬ እናቴን ለማስታመም ወሰንኩ። ከዛ በፊት ግን በትርፍ ሰዓት ሊሰራ የሚችል ስራ በደንብ ፈልጌ ነበር፣ ግን አጣሁኝ። በመጨረሻም ትምህርቴን አቋርጬ ስራ ልሰራ ስል በፈጣሪ እርዳታ ከትምህርት ቤት መልስ ልሰራው የምችለውን ስራ አገኘሁ እና እናቴን እያስታመምኩ ስራዬን መስራት ጀመርኩ። አየሽ አይደል ይወዳል፣ አንቺ የምትችይውን ያህል ከሞከርሽ አንቺ ማችውን የሚችል አምላክ አለ። አንቺ የምትችይውን ነገር ጥግ ድረስ አድርጊ፣ ሌላውን ደግሞ ለፈጣሪ ስጪው።
ማሂ በጣም አዝናለሁ፣ ግን እኔን ከበደኝ። ነገሮች ከአቅሜ በላይ ሆኑብኝ።
አይ አይ ይዋዳል፣ ነገሮች ተደራርበው አሰልችተውሽ እንጂ ከአቅምሽ በላይ ሆኖ አይደለም።
ከአቅምሽ በላይ አይደሉም። እየቀለድሽብኝ ነው ማሂ።
እንደሱ ማለት አይደለም ይዋዳል፣ ግን ይሄ ሁሉ ችግር የተሰጠሽ የመቻል አቅም ስላለሽ ነው። ችግር ሲገጥማችሁ የምቋቋምበት ትከሻ ስላለኝ ነው የሰጠኝ በሉ አይደል የሚባለው? ቆይ እኔና አንቺ ከተዋወቅን ጊዜ ጀምሮ በጣም ብዙ ችግሮችን አልፈሻል። የእስከ ዛሬው ከምን ተለየ?
እኔ እንጃ አላቅም ማሂ። ሁሉም ነገር ድብልቅልቅ ብሎብኛል። ምን ማድረግ እንደምችል እራሱ ምንም አላቅም።
እኔና አንቺ ከተዋወቅን ጊዜ ጀምሮ በጣም ብዙ ችግሮችን አልፈሻል። የአሁኑ ችግር ከእስከ ዛሬው ችግር በምን ተለየ?
አላቅም። እኔም እኮ ግራ የገባኝ እሱ ነው።
ምናልባት የሳሚ ሁኔታ በጣም አሳስቦሽ ይሆናል። እስቲ እሱ ጋር ሂጂና ትንሽ አውሪ።
ለምን እንደዚህ ያልሽኝ?
ምክንያቱም እንደዚህ ያሳሰበሽ የአንቺ ችግር ሳይሆን የሳሚ ሁኔታ ነው። ሂጂና ትንሽ አውሪ፣ ቢያንስ ቀለል ይልሻል።
ማሂ በጣም አመሰግናለሁ። በሁሉም ሰዓት በሁሉም ጊዜ ከጎኔ ስላለሽ።
አይዞሽ የኔ ውድ፣ ይህንንም ጊዜ እንደ ሌሎቹ ታልፊዋለሽ። እሺ እሺ።
አንቺ ምን ትሰሪያለሽ እዚህ በዚህን ሰዓት?
ተረጋጊ ሊዲያ። አንቺን ላገኝሽ ሰው ሳያየኝ ተደብቄ መጥቼ እኮ ነው።
እንዴ እና ታዲያ ሰው ሳይሰማሽ ብትመጪ እዚህ ምን ትሰሪያለሽ በዚህን ሰዓት? መሽቷል እኮ።
ሊዲያ ተረጋጊ። እኔና አንቺ መነጋገር ያለብን አንዲት ጉዳይ አለች። ለዛ ነው የመጣሁትኝ።
እንዴ አበጀሽ፣ ምን ሆነሻል? መነጋገር ያለብን ጉዳይ ቢሆንም እኮ ነገ ይደርሳል እኮ። ሲቀጥል ደግሞ በዚህ ሌሊት እዚህ ምን ትሰሪያለሽ?
ከእንዲህ ያለ እንቅልፍ ስለቀሰቀስኩሽ ይቅርታ አድርጊልኝ። እኔም ነገ ጧት ነበር ለወራሽ የፈለግኩት፣ ነገር ግን ጉዳዩ ከባድ ነው። አሁኑኑ ዛሬውኑ ተነጋግረን መፍታት ስላለብን ነው የመጣሁትኝ።
እሺ ምንድን ነው አበጀሽ እንደዚህ ያስቸኮለሽ ነገር ማወቅ እችላለሁ?
መናደዱን ታዩና አሁን የምነግርሽን ነገር ከልብሽ ሆነሽ አዳምጪ። ቅድም ሱቅ ዕቃ ገዝቼ ስመለስ እናትሽ ሰፈር ውስጥ አግኝታኝ አውርታኝ ነበረ።
እማዬን የኔ እናት አገኘሻት? አወራሻት?
አዎ ሊዲያ፣ ለአንቺ መልእክት እንዳስተላልፍልሽ ፈልጋ ነው።
ምን አለችሽ? ስለምንድን ነው ያወራችሽ? ግን እርግጠኛ ነሽ አበጀሽ እናቴን አውርተሻታል?
አዎ አግኝቻታለሁ። እናትሽ አንቺን ነበር ማግኘት የፈለገችው፣ ነገር ግን አንቺ ማግኘት ስላልቻለች ነው እኔን ያወራችኝ። እናትሽ ከጎንሽ ሆኖ የሚያግዝሽ ሰው ትፈልጋለች።
ቆይ ለምንድን ነው አንቺ እኔን እንድትረጂኝ የፈለገችው? እና ደግሞ የምን መልእክት ነው የላከችሽ?
እናትሽ ለጊዜው የምትደበቅበትን ቦታ አግኝታለች። አንቺን እንዳገናኛትና እኔ ደግሞ አጠገብሽ ሆኜ አንቺን እንድረዳሽ እንዳግዝሽ ነው የፈለገችው። ለዛ ነው ያወራችኝ።
እርዳታ?
አበጀሽ፣ እኔ እናት ነኝ። ምንም ቢሆን እንደዚህ እያለቀስኩ አለምንሽም ነበር።
ኧረ እንዴት አይነት ነገር ውስጥ ገባ ጎበዝ። እንዴ ቆይ እኔ አንቺን እንዴት አድርጌ ነው የምረዳሽ? ሲጀምር ከመጀመሪያውም ልጅሽ ራሷ እናቴ አካሏ ጎደለ ታመመች እያለች እንደዛ ደም እንባ ስታለቅስ ያልነገርሻት አንቺ ለልጅሽ ካልተመለሽ እንደው ለማን ትመለሻለሽ?
አይ አበጀሽ፣ እኔን ለመውቀስ እንኳ ብዙ አትቸኩይ። ስለ እኔ የማታውቂያቸው በጣም ብዙ ነገሮች አሉ።
ምንድን ነው የማላውቀው?
ይህንን አንቺ ትረጅኛለሽ ብዬ አስባለሁ።
ዶድሌ አሁን በዚህ በጨለማ እንደዚህ በብርድ እየተንዘፈዘፍክ የተቀመጥኩት መቼም በወለድ አይጨከንም የምትይ ነገር ካለ አንቺን ለመስማት ነው።
እሺ አበጀሽ፣ እነግርሻለሁ። ግን አንቺም የምነግርሽ እያንዳንዷን ነገር ከልብሽ እህ ብለሽ እንድታዳምጭኝ እፈልጋለሁ።
እሺ ከልብ ያዳምጥሻለሁ።
ምን መሰለሽ አበጀሽ፣ እኔም ቀን ጥሎኝ ነው እንጂ የተከበርኩና አንቱ የተባልኩ ሀብታም ሰው ነበርኩ።
ተዋርጃለሁ አበጀሽ። በላቤ ሰርቼ ያመጣሁት ንብረቴን ለንብረት በቋመጡ ቀማኞች በእነሱ እጅ ተቀምጫለሁ።
ቆይ እኔ የምለው እንደው እንዴት እንዴት አድርገሽ ነው ከዛ ቤት የወጣሽው?
አያበጀሽ፣ ቤት እኮ የኔ ነው። መግቢያውን፣ መውጫውን፣ መደበቂያውን በደንብ አድርጌ ነው የማውቀው።
ይሁንሽ። ቆይ እሺ፣ አሁን እኔ ምን እንዳደርግልሽ ነው የምትፈልጊው?
እኔን ያሉ ጠላቶች እሷ እንዳይጎዱብኝ በጣም እፈራለሁ። ታምሜ ስድን ያልነገርኳት እኔ መጉዳት የሚፈልጉ ሰዎች እሷን ብለው እንዳይጎ